የኢኽላስ ማጣት የሽርክ መገለጫ ነው። ይሄ ኸፊይ የሚባለው ውስጥ አንዱ የሚገባው ኢኽላስ ማጣት ነው። ሰውየው ይሰራል የተለያዩ ኸይር ስራዎችን፣ ነገር ግን ኢኽላስ ማጣት፣ ለአላህ ማለትን ማጣት። መሰለን መስጂድ አልሐራም ይሄዳል። መስጂድ አልሐራም ሲሄድ ገና ከ plane ሲወርድ ይቀረጻል። ከዛ በኋላ ይገባል። ጠዋፍ ሲደረግ ይቀረጻል። ከዛ በኋላ ይሄዳል። በይነ ሰፋ አልመርዋ ይቀረጻል። ከዛ ሐልቁ ላይ ወይ ተቅሲሩ ላይ ይቀረጻል እያለ እስቲ አንዴ እጄ እንደዚህ ላንሳ ቀረጸኝ ይላል። እጁን ያነሳል። ዱዓ እንኳ ሳያደርግ ዝም ብሎ እሱን ይላል። ዱዓ እንኳን አላደረገም፣ ይቀርጸዋል። እዛ የሆነ ቦታ ላይ ቆይ እስቲ አንዴ ተሸሁድ አይነት ላይ ልቀመጥና ቀረጸኝ ይለዋል። አንዱን ይቀረጻል። እንኳን በሰራው ባልሰራው ሁሉ ምን ያደርጋል? ዩራኢ ሰዎች እንዲያዩለት ያደርጋል። እንኳን የሰራውን ያልሰራው ነው። እና አንዳንዱ እንደዚህ ያለው የሚሰራው ነገር እንደዚህ ያለው ነገር በተለይ ከፎቶ ጋር ተያይዞ የሚሰራው ሌላውንም በደንብ እንዲሰለጥን እያደረገው አንዱ ከአንዱ እየተማረ ኢኽላስ አለመኖር ልክ normal ሆኗል ማለት ነው። Normal ጤነኛ ሆኗል። ይሄ ትልቅ አደጋ ነው። ይሄ ትልቅ አደጋ ነው። ኢኽላስ አለመኖር፣ ውሸት፣ ሱራ የመሳሰሉ ነገሮች በአንዴ ተሰብስበው እንደ ጉድ የሚገኙበት የወንጀል አይነት ነው። አሁን ጭራሽ ያለው ማለት ነው። አሁን የጠቀስነው የመጨረሻ